ለመሆኑ አቶ ኖላዊ የሀናን የልጅነት ፎቶ እንዴት አገኙት? ካገኙት በኋላም ሀና ሳታይባቸው እንዴት ለሜላት ሊያሳዩት ቻሉ? የመስፍን እጅ አለበት። እንደዚሁም ባዩሽ ደንግጣ የማይጠበቅ ንግግር ተናግራለች። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል ያስገባላችኋለሁኝ። የሀና ፎቶ ተገኝቷል። እንደሚታወቀው ካሳለፍነው part ላይ የሀና ወደነ ወይዘሮ ሜላት ቤት ስትገባ ሰሞን ከሰላም ጋር የተነሳችው ፎቶ ከሰላም ስልክ ላይ በአጋጣሚ ተገኝቶ፣ ነገር ግን እንደ ማስረጃ ለማቅረብ ሲፈልጉ ወይዘሮ ሜላት የታለ ፎቶ፣ እናንተ አይተናል የምትሉት ፎቶ እስኪ ለእኔ ማሳዩ በማለት ስትናገር በወቅቱ ከሰላም ስልክ ላይ ጠፍቶ ነበረ። በፎቶ መጥፋት አማካኝነት ባዩሽና መስፍን መካከል አለመግባባት ተፈጥሮ ነበረ። ከዛም ወዲህ ባዩሽ በቻለችው አቅም እውነታውን ለመሸፈንና እንደዚሁም ደግሞ የራሷን እቅድ በተለይ ደግሞ እርግብ በሜላት ቤት ላይ ትኩረት አድርጋ ነበረ። እንደሚታወቀው ብዙ ቤቶች እየኖረችበት ካለችው ቤት ውስጥ ሌሎች ብዙ ቤቶች እንዳሏትም በፊትም ስለምታውቅ ከነዛ ቤቶች ውስጥ አንዱን በእርግብ ስም ከአዞረች በኋላ በራሷ ስም ለማዞር ትፈልጋለች። ይህ ነገር ደግሞ ሳይነቃ ቶሎ ቶሎ ብለን እንድናሳካ ጊዜ የለንም፣ ምንም አይነት ስህተት መስማት ማየትም አልፈልግም በማለት እርግብን አስጠንቅቃት ነበር ካሁን በፊት። እንግዲህ እርግብ አሁንም ወደ ስህተት እየሄደች ትገኛለች። ምክንያቱም ከአሜሪካ መጣሁ ያለው ዘሪሁን ወይም ተምቾ እርግብን ወደ ወጥመዱ እያስገባት ነው ያለው። ምክንያቱም ከአሁን በፊት የሀናን ሕይወት ያበላሸሁት፣ የሀና ሕይወትን የሰረኩት እኔ ስለሆንኩ ያበላሸሁትን ነገር አስተካክላለሁ፣ በራሴ ማስተካከል አለብኝ ብሎ ያቀደው እቅድ ነው ከእርግብ ጋር መቅረቡ። እንደዚሁም ወይዘሮ ባዩሽ የእርግብ የአባቷ እህት መሆኗንም ጭምር አረጋግጧል። እንደሚታወቀው የአባቴ የምትለው አካል አቶ መስፍን መሆን አለበት። ከዛም በኋላ ወይዘሮ ባዩሽ ደግሞ የመስፍን እህት እንዳልሆነች ግልጽ ነው። ይህ ማለት አንድ መረጃ ተምቹም ይዟል ማለት ነው። ቀስ በቀስ ደግሞ ፎቶውና መስቀሉን ወደ እሷ በመቅረብ እንዴት መመለስ እንዳለበት መስመር እያገኘ ያለ ይመስላል። ሀና ሰሞኑን ወደ ሜላት ቤት እንዳትመጪ ስለተባለች ብቸኝነት ስለተሰማት ተምቹና አሴርን ትንሽ አጋጭታቸዋለች። ለምን ብሎ በጠየቃት ጊዜም አንተና እሱ ስትጨቃጨቁ ደስ ትሉኛላችሁ ለዛ ነው በማለት ተናግራለች። ሀና ከሰላምና ከምናሴ ራቂ ትባል እንጂ ይህንን እውነታ ግን ለአሴር ብቻ ነው የነገረችው፣ ለማንም አልተናገረችም። የሀና የልጅነት ፎቶ ሊገኝ የቻለው ከቀድሞ ከአቶ ኖላዊ ስልክ እንደሆነ ታውቋል። እንደሚታወቀው አቶ ኖላዊ ከሕክምናቸውን ከጨረሱ በኋላ ወደ ደሴ በማቅናት የአካባቢውን ሰፈር ሰዎችን በህመማቸው ጊዜ ከጎኑ የነበሩ ሰዎችን ለማመስገን ወደዛ ሄደው ነበረ። ወደ ደሴ በሄዱበት ጊዜም የድሮ አንዳንድ እቃዎችን ጨምረው ይዘው ነበረ የመጡት። እንደ አጋጣሚ ከቦርሳው ውስጥ ነው የተገኘው ስልኩ። የቆየ የተበላሸ ስልክ ነበረና እሱ ተሰርቶ ሲመጣ የሀና የቀድሞ ፎቶዎቿ በሙሉ ስልኩ ላይ እንደነበሩ እንደተገኙ ከዛም በኋላ ለሀና ሳይናገር፣ ምክንያቱም አቶ ኖላዊ ፎቶውን እንዳገኘ ለሀና ቢነግራት ሀና ደግሞ ከአሁን በፊትም ተማጽነው ነበረ አቶ ኖላዊን ከአሁን በኋላ በዛ ጉዳይ ላይ ምንም ነገር ማውራት አልፈልግም። እኔን ሰለቸኸኝ እንዴ? እኔ እኮ ያንተ ልጅ ብቻ መሆን ነው የምፈልገው። እነዛን ቤተሰቦችን ማግኘት አልፈልግም። ይሄን ጉዳይ እርሳው አባዬ በማለት አቶ ኖላዊን ደጋግማ ተማጽና ነበረ። ይህ ጉዳይ ሲነሳ እንደምትረበሽና እሱ አባቷ ወላጅ አባቷ እንዳልሆነ ስታውቅ በተደጋጋሚ ጥሩ ስሜት እንደማይሰማትም ለአባቷ በማስረዳት።
ካሁን በኋላ በዛ ጉዳይ ላይ እንዳታወራብኝ ብላ እየተናገረችው ነገር ትዝ ሲለው ያንን ፎቶ ማሳየትም ሆነ በዛ ነገር ላይ ምንም ነገር ለሷ መናገርን አልመረጠም። ነገር ግን ይህ ጉዳይ እውነትም እነዛን ሰዎች ሊጠቅማቸውም ሊጎዳቸውም ይችላል። ምናልባትም ደግሞ የልጄን እውነታ ማስመለስ እችል ይሆናል በማለት ፎቶውን ይዞ ወደነ ወይዘሮ ሜላት ቤት አቅንቷል። ወደ ወይዘሮ ሜላት ቤት ሊያቀና የቻለበት መንገድ ግን በአቶ መስፍን እገዛ ነበረ። እንደሚታወቀው አቶ መስፍን የሀና እና እንደዚሁም ደግሞ የእርግብ ጉዳይ ቅድሚያ ሰጥቶት እየሰራበት ያለ ጉዳይ ነው። ካሳለፍነው part ም ላይ እንዳያቸውት እርግብ የምትሸጥበት የመጋረጃ ሱቅ ድረስ በመሄድ ጠይቋት ነበረ። ከአሁን በፊት የተነሳሽው የልጅነት ፎቶ ወይም ደግሞ ከኛ ቤት ከመምጣትሽ በፊት የተነሳሽው መስቀሉን ለብሰሽ የተነሳሽው ፎቶ ካለሽ ምናልባት በማለት እርግብን ፊት ለፊት በመሄድ ጠይቋት ነበረ። ይህ ማለት ደግሞ አቶ መስፍን በጭራሽ ይህንን ጉዳይ
ችላ ሊለው እንደማይችልና በቅርብ እውነታው ጋር እንደሚደርስባቸው እርግጠኛ ስለሆነች ካሁን በኋላ ጊዜ ላይኖረን ይችላል፣ እዚሁ መበስበስ ነው እንደ ፍላጎትሽ በማለት እርግብንም አስጠንቅቃታለች። እውነት አቶ መስፍን እውነታው ጋር ደርሷል። ምክንያቱም የሀና የልጅነት ፎቶዎቿ ተገኝተዋል። የእርግብ ግን በፍጹም በዚህ ጉዳይ ላይ ሲነሳ ቁጣዋ፣ ንግግሯ ሁሉ እውነት እንደሌላት ያስታውቃል። መስፍን ደግሞ ከንግግራቸው ብቻ ሳይሆን ከሁኔታቸው ሁሉ የሚገነዘበው ነገር አለ። እንደሚታወቀው ከአሁን በፊት የሀና ፎቶ እንዴት ሊጠፋ ቻለ? እንደሚታወቀው በቤት ውስጥ ያለነው አንቺ፣ እኔና ድንብላል ብቻ ነበርን። ድንብላል ደግሞ በዚህ ጉዳይ ላይ ምንም የምታውቀው ነገር እንደሌለ ነግራናለች። ስለዚህ እኔም አይደለሁም ወይ አንቺ ወይ እኔ ነን የቀረ ነው ምናልባት በማለት ንግግሩን ሳይጨርስ አቶ መስፍንን ንግግሩን በማቋረጥ ታዲያ ይህ ማለት እኔን ፎቶዎቹን አጥፍተሻል እያልከኝ ነው በማለት እንግዲህ ንግግሯ በቁጣ አልቆ ነበረ። ንግግሯን ሳትጨርስም በጣም በመበሳጨትና በመናደድ ነበረ ቤቱን ለቃ ወደ ቤቷ የሄደችው። ይህ ማለት ደግሞ ያለበት ይገንበት እንደሚባለው ትንሽም ነገር ቢሆን ይነቃብኛል ብላ ፍርሃቷ ያስታውቃል። መስፍን አይን አይኗን እያያት ነበረ እንደዛ ስትበሳጭና በሩን ከፍታ ስትወጣ ሁሉ እያያት ነበረ። የባዩሽ እንደዚህ መሆን ደግሞ የመስፍንን ትኩረት ስቦታል። ምክንያቱም አንድ ሰው ያለ ምክንያት እንደዚህ ሊናደድ አይችልም። ቀስ ብሎ ማስረዳት ነበር እንጂ እንደዛ መበሳጨትና መናደድ የለባትም ነበር። ይህ ማለት ባዩሽ ጋር የሆነ የተደበቀ ነገር አለ ማለት ነው። እንደዚሁም ደግሞ ባዩሽ የእርግብ የአባቷ እህት መሆኗን ተምቹ መረጃ አግኝቷል። እንደሚታወቀው ያሳደጓት ሰዎች ከባዩሽ ጋር ምንም አይነት ግንኙነት እንደሌላቸውና ባዩሽ ከእርግብ ጋር ምንም አይነት ግንኙነት እንደሌላት ነው እነ ወይዘሮ ሜላት የሚያውቁት። እርግብም ከባዩሽ ጋር ምንም አይነት ካሁን በፊት ምንም ቅርርብ እንደሌላቸው።
እርግብ ለመጀመሪያ ጊዜ ወደ ሜላት ቤት የመጣች ቀን አክስትሽ ናት ተዋወቂያት በማለት ነበረ ባዩሽ ያስተዋወቀቻቸው። ከዛም በኋላ እርግብ አክስቴ ሄደች እንዴ በማለት ስትጠይቅም ውይ የኔ ልጅ አክስትሽ ብዬ አደናገርኩሽ አይደለ? ባዩሽ ማለት አብሮ አደግ ጓደኛዬ እንደ እህቴ የማያት ናት፣ ለዛ ነው ልጆቼ አክስቴ የሚሏት በማለት ልክ የማይተዋወቁ ያህል እሷ ያስተዋወቀቻቸው ያክል ነበረ ያስተዋወቀቻቸው።